ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የፈጣሪ ሰላም ይብዛላችሁ። መስከረም 22 ቀን 2017 ከሀገር ውስጥና ከውጭ ያጠናቀርናቸውን መረጃዎችና የዕለቱን አበይ ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እናንተም እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እጠይቃለሁኝ። ሰበር መረጃዎቻችንን እናስቀድማለን። ከማዕከላዊ እዝ ወዳገኘነው ሰበር መረጃ ነው የምንሄደው። የማዕከላዊ እዝ ጎባ ክፍለ ጦር በአካባቢው የሚንቀሳቀሰውን የሸኔ ቡድን በተጠና ወታደራዊ ኦፕሬሽን እያደቀቀው ሲሆን በርካታ የነፍስ ወከፍ መሳሪያዎችን ከመሰል ተተኳሾቻቸው ጋር በቁጥጥር ስር መዋሉን ገለጸ። ክፍለ ጦሩ በተለያየ ጊዜ በቀጣናው ባደረገው ዘመቻና ስምሪት በቡድኑ ላይ በተደጋጋሚ ሰብአዊና ቁሳዊ ኪሳራ ያደረሰ ሲሆን የማረካቸውን የነፍስ ወከፍ መሳሪያዎችና ተተኳሾች ለኮሩ አስረክቧል። የክፍለ ጦሩ አዛዥ ኮሎኔል አስጨንቅ ጽጌ የሽብር ቡድኑ በተደጋጋሚ በተሰነዘረበት ምት ሰብአዊና ቁሳዊ ኪሳራ የደረሰበት መሆኑን ገልጸው 46 ኤኬኤም ክላሽንኮቭ፣ 50 ኋላ ቀር፣ 12 F1 ቦምብ፣ 16 ሽጉጥ፣ 28 የክላሽ መጋዘን፣ 17 የወገብ ትጥቅና 35 ኤኬኤም ክላሽ ይገኝበታል ብለዋል። ከዚህ በፊት እንደነበረው ህብረተሰቡ በተለመደ መልኩ ከሰራዊቱ ጋር ቅንጅት ፈጥሮ በመስራት የደጀንነት ተግባሩን ማስቀጠል አለበትም ብለዋል አዛዡ። የኮር ኦርዲናንስ ኃላፊና የግዳ አያና ወረዳ ጸጥታ ዘርፍ ኃላፊ ሰራዊቱ በዞኑ በተለያዩ ቦታዎች ተሰማርቶ በሚያደርገው ዘመቻ ሰላም ጠል የሆነውን የሸኔ ቡድን በመደምሰስ በማህበረሰቡ ላይ ያደርስ የነበረውን ስቃይና እንግልት ማስቀረትና እኩይ ሴራውን በማክሸፍ በአካባቢው አንጻራዊ ሰላም በማስፈን ሊመሰገን ይገባዋል ብለዋል። የክፍሉ ሰራዊት በቀጣናው ያለውን ሰላም ከማረጋገጥ ባሻገር አቅመ ደካሞችን በማገዝና በተለያዩ የልማት ስራዎች የሚሳተፍ እውነተኛ የህዝብ ልጅ በመሆኑ ሰራዊቱ ለከፈለው ዋጋ ትልቅ ክብር እንሰጣለን በማለት የወረዳው የጸጥታ አካላት በማንኛውም ጊዜ ከሰራዊቱ ጋር ተቀናጅተው የጋራ ሰላሙን ለማረጋገጥ እንደሚሰሩ ቃል ገብተዋል። ይህ በእንዲህ እንዳለ የነቀምቴ ከተማ ወረዳ 2 የሰላምና ጸጥታ ክፍል ባደረሰን ሰበር መረጃ ለዓመታት ህዝቡን ሲዘርፉና ሲያንገላቱ የነበሩ አራት የሸኔ ቡድን አባላት ከአዛዣቸው ጋር እንዲሁም ድጋፍና ሽፋን ሲሰጧቸው ከነበሩ የሴል አባላት ጋር በልዩ የመረጃ ክትትል በቁጥጥር ስር መዋላቸውን ለማወቅ ተችሏል። ምርመራው እንደተጠናቀቀ የግለሰቦቹን ማንነትና አጠቃላይ ሁነት በተመለከተ ሙሉ መረጃውን የምናደርስ መሆኑን አዲስ ምንጭ ትገልጻለች። ከዚሁ የሰላምና ጸጥታ ጉዳይ ሳንወጣ ወደ መዲናችን አዲስ አበባ የሚመልሰን አንድ መረጃ ደርሶናል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በ2017 በመጀመሪያ ዙር ያሰለጠናቸውን 11 ሺህ የሰላም ሰራዊት አባላት አስመርቋል። በንድፈ ሐሳብና በተግባር የተደገፈ የአካል ብቃትና ወታደራዊ ስልጠናም እንደተሰጣቸው ተጠቁሟል። በከተማዋ የሰላም ሰራዊት አባላት ስራ ከጀመሩበት ጊዜ ወዲህ የወንጀል ክስተት ምጣኔ መቀነሱን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ተናግረዋል። ከተማዋ አስተማማኝ ሰላም ባለቤት የሆነችው በሰላም ሰራዊቱ፣ በጸጥታ ተቋማትና በማህበረሰቡ ቅንጅት መሆኑን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ተናግረዋል። ተመራቂዎቹ የከተማዋን ሰላም ዘላቂ የማድረግ ኃላፊነታቸውን እንዲወጡም ጠይቀዋል። በበጀት ዓመቱ በአምስት ዙር በሁሉም ክፍለ ከተሞች በርካታ የሰላም ሰራዊት አባላት እንደሚሰለጥኑ የከተማዋ ኮሚኒኬሽን ቢሮ አስታውቋል። ጀግናው የሀገር መከላከያ ሰራዊት ወታደራዊ ኦፕሬሽኖቹን ከማድረግ ጎን ለጎን ማህበረሰቡን እንደሚያወያይ ይታወቃል። ከዚያ አኳያ ክፍለ ጦሩ በሰሜን ሸዋ ዞን መሀል ሜዳ ከተማ የመንግስት ሰራተኞች ጋር በሰላምና ጸጥታ ዙሪያ መምከሩን ከሀገር መከላከያ ሰራዊት ያገኘነው መረጃ ያመለክታል። ውይይቱን የመሩት የኮማንዶ ክፍለ ጦር አዛዥ ኮሎኔል ሳዲቅ አህመድ በተሰማራንበት የግዳጅ ቀጣና በጽንፈኛው ኃይል ላይ እርምጃ እየወሰድን የቀጠናውን ሰላም አስተማማኝ በማድረግ ተማሪዎች ያለምንም የጸጥታ ስጋት ትምህርታቸውን እንዲማሩ ምቹ ሁኔታን መፍጠር ችለናል ብለዋል። ህዝቡ በዓላትን በሰላምና በደስታ እንዲያከብር ማድረግ በመቻላችን ታላቅ ደስታ የተሰማን ቢሆንም ይህንን የተገኘውን ሰላም ሁላችንም በጋራ ጠብቀን ማስቀጠል አለብን። ለዚህ ደግሞ የህዝብን አደራ የተሸከመው የመንግስት ሰራተኛ ግንባር ቀደም መሆን አለበት ሲሉ አሳስበዋል። በሰሜን ሸዋ ዞን የመሃል ሜዳ ከተማ ከንቲባ አቶ መሳይ ንጉሴ በበኩላቸው በጽንፈኛው ኃይል ህዝቡ ላይ የደረሰው በደል መቼም እንደማይዘነጋ ማስታወስ ሰራዊቱ ለህዝብ ሰላምና ደህንነት በከፈለ መስዋዕትነት ያ ጊዜ አሁን ተለውጦ የከተማው ህዝብ በሰላም ወጥቶ በሰላም እየገባ የዕለት ተዕለት ስራውን ያለምንም ስጋት እያከናወነ ይገኛል ብለዋል። በውይይቱ ላይ የተገኙት የመንግስት ሰራተኞች ሰራዊቱ በዱር በገደሉ እየወጣና እየወረደ በአካባቢው ሰላም እንዲፈጠር በማድረጉ ስራቸውን በተገቢው መንገድ እየሰሩ እንደሚገኙ ተናግረው በእጃቸው የገባው ሰላም ተመልሶ ከእጃቸው እንዳይወጣ ከሰራዊታችን ጎን ቆመን መክፈል ያለብንን መስዋዕትነት ሁሉ እንከፍላለን ብለዋል። ወደ ሌሎች የዕለቱ አበይት ዜናዎች ስንሸጋገር በትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የተመራ ልዑክ በአፋር ክልል ሰመራ ከተማ ከክልሉ ርዕሰ መስተዳድር አቶ አወል አርባ ጋር ውይይት ማድረጉን ማወቅ ተችሏል። ውይይቱ የሁለቱን ክልሎች ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ የመከረ መሆኑንም ለማወቅ ተችሏል። በሁለት ህዝቦች መካከል ያለው ግንኙነት ለማጠናከር የህዝብ ለህዝብ ኮንፈረንሶችን ማካሄድ፣ በባህላዊ የግጭት አፈታት ስርዓት በጋራ በመጠቀም የሚከሰቱ ችግሮችን መፍታትና ዘላቂ ሰላምን ለማረጋገጥ በጋራ በሚሰሩ ስራዎች ላይ መወያየታቸውን የክልሉ ኮሚኒኬሽን አስታውቋል። የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ በጋራ በሚሰራባቸው ጉዳዮች ላይ በመድረኩ ላይ ውይይት ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በማህበራዊ ትስስር ገጻቸው ላይ ያጋሩት አንድ መረጃ ነበር። ይህም ከማክሮ ኢኮኖሚ ትግበራው ጋር በተያያዘ የተደረገውን ስብሰባ የሚያመለክት ነው። የማክሮ ኢኮኖሚ ኮሚቴ ዛሬ ጠዋት ሰብስቦ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነውንና በቅርብ የተደረገውን የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አፈጻጸም ገምግመናል ብለዋል ጠቅላይ ሚኒስትሩ። ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሪ ከባቢን መመልከት ችለናልም ብለዋል። በተመሳሳይም የገቢ ግባችንን የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል። በአጠቃላይም ያለፉት 2 ወራት ፖሊሲው በስኬታማ አፈጻጸም ላይ መሆኑን አሳይተዋል ሲሉ አስፍረዋል። ይህ በእንዲህ እንዳለ የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሪ ክምችት በ80% ጨምሯል ሲሉ የብሔራዊ ባንክ ገዥ ማሞ ምህረቱ ተናግረዋል። የተሟላ የማክሮ ኢኮኖሚ ማሻሻያ አፈጻጸም ጠቅላይ ሚኒስትር አብይ አህመድ ዶክተር በተገኙበት መገምገሙን ቀደም ሲል ገልጸናል። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5 አስርተ ዓመታት ስራ ላይ የቆየውን የውጭ ምንዛሪ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ይህም በሀገር አቀፍ ደረጃ የነበረውን የውጭ ምንዛሪ እጥረት ትርጉም ባለው መልኩ እንዲቀረፍ አድርጓል። ለአብነትም ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ላይ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏል ነው ያሉት። በዓለም አቀፍ ስታንዳርድ መሰረት በባንክና ትይዩ ገበያ መካከል ያለ የውጭ ምንዛሬ ልዩነት ከ100 በታች ከሆነ አፈጻጸሙ ጤናማ መሆኑንም አንስተዋል። በሌላ በኩል የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በወጪ ንግድ አፈጻጸም የተሻለ ስኬት መመዝገቡንም ተናግረዋል። በንጽጽር ሲያስቀምጡም ለአብነትም በተያዘው መስከረም ወር የተመዘገበው የወጪ ንግድ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ አለው ብለዋል። ከሐዋላ የተገኘው የወጪ ንግድ ገቢም ካለፈው በጀት ዓመት የመጀመሪያ ሩብ ዓመት ጋር ሲነጻጸር በ145% ብልጫ አለው ብለዋል። በከፍተኛ ሁኔታ ለኮንትሮባንድ ተጋልጦ የነበረው የወርቅ ወጪ ንግድም እጅግ መሻሻል ማሳየቱን ጨምረው ገልጸዋል። በተጠናቀቀው በጀት ዓመት የመጀመሪያ ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበር ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካ ዶላር መገኘቱን ጠቁመዋል። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለ የውጭ ምንዛሪ ክምችት በ80% መጨመሩን ጠቁመው ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ነው ያሉት። የኢትዮጵያ ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሪና ብድር አሰጣጥ ጋር በተያያዘ ተገቢና ሕጋዊ ያልሆነ አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አስገንዝበዋል። ክቡራትና ክቡራን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ስንሸጋገር በተለይም ውጥረት ወደ ነገሰበት የመካከለኛው ምስራቅ ቀጠና ይወስደናል። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉቴሬስ ወደ ሀገሯ እንዳይገቡ ማገዷ ዋናው አነጋጋሪ ጉዳይ ሆኖ ውሏል። በዚህ ውጥረት በነገሰበት የመካከለኛው ምስራቅ ቀጠና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የኢራንን ጥቃት አላወገዙም በሚል ነው ወደ ሀገሯ እንዳይገቡ ያገደችው። የኢራን ጥቃት ከደረሰ በኋላ አንቶኒዮ ጉቴሬስ በቀጣና ያለውን ግጭት መባባሱን ቢያወግዙም ኢራን ስለፈጸመችው ጥቃት ግን ምንም ያለማለታቸው እስራኤልን እንዳስቆጣት ተጠቁሟል። ዋና ጸሐፊው አንቶኒዮ ጉቴሬዝ አስተላልፈውት በነበረው መልእክት በመካከለኛው ምስራቅ እየተስፋፋ ያለውን ግጭት አውግዘው አስቸኳይ የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ተናግረው ነበር። ይህን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በሰጡት መግለጫ ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው የእስራኤልን ምድር መርገጥ አይገባውም ሲሉ ተናግረዋል። የኢራን ወታደራዊ መሪ አባስ ኒሊፎሽሩን፣ የሐማስ መሪ እስማኤል ሃኒያህ እና በኢራን ድጋፍ የሚንቀሳቀሰው የሂዝቦላህ መሪ ሐሰን ናስረላህ እስራኤል በወሰደችው እርምጃ መገደላቸውን ተከትሎ ኢራን በእስራኤል ላይ ትናንት ምሽት የሚሳኤል ጥቃት መፈጸሟ ይታወሳል። ይህ በእንዲህ እንዳለ የአሜሪካ ፕሬዝዳንት ጆ ባይደን ኢራን በእስራኤል ላይ የሰነዘረችው ጥቃት የከሸፈና ውጤታማ ያልሆነ ሲሉ አጣጥለውታል። የአሜሪካ ፕሬዝዳንት ጆ ባይደን ሀገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው በአካባቢው የሚገኙት የአሜሪካ ኃይሎች እስራኤልን እንዲረዱና የኢራንን ሚሳኤሎች እንዲያጨናግፉ ማዘዛቸው ተዘግቧል። የፔንታገን ቃል አቀባይ በሰጡት መግለጫ የአሜሪካ የባህር ኃይል ወደ እስራኤል በሚምዘገዘጉ የኢራን ሚሳኤሎች ላይ ወደ 12 የሚጠጉ ጸረ ሚሳኤሎችን መተኮሳቸውን ተናግረዋል። የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ደግሞ ይህንን የኢራን ድርጊት በማውገዝ አሜሪካ በርካታ ጸረ ሚሳኤሎችን መተኮሷን አረጋግጠዋል። በዮርዳኖስ መዲና አማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበር የሚያሳይ ምስል እንደነበረ ቢቢሲም አረጋግጧል። ኢራን በሚያዝያ ወር ባደረገችው ጥቃት ዮርዳኖስ በርካታ ሚሳኤሎችን መታ ጥላለች። የእንግሊዝ ተዋጊ ጀቶች በሚያዝያ ወር እንዳደረጉት ሁሉ ማክሰኞ ዕለትም እስራኤልን በመደገፍ ተሳታፊ ነበሩ። የአገሪቱ የመከላከያ ሚኒስትር ጆን ሃሌ ተጨማሪ ዝርዝር መረጃዎችን ሳይሰጡ የብሪታንያ ጦር ማክሰኞ ማምሻውን ተጨማሪ ጉዳት እንዳይከሰት ለመከላከል በሚደረገው ጥረት ውስጥ የበኩሉን ሚና ተጫውቷል ሲሉ አልፈውታል። የእንግሊዝ ጠቅላይ ሚኒስትር ሰር ኪር ስታርመር እንግሊዝ ከእስራኤል ጎን መቆሟንና ራስን ለመከላከል መብቷ እውቅና እንደሚሰጡ ተናግረዋል። ፈረንሳይና ጃፓን ደግሞ የኢራንን ጥቃት በማውገዝ ድምፃታቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል ለሁሉም ወገኖች ጥሪ አቅርበዋል። ምንም እንኳ አሜሪካ እንደተጠበቀው ለእስራኤል ያላትን አጋርነት ይፋ ያደረገች ቢሆንም ኢራን በበኩሏ አሜሪካ ጣልቃ እንዳትገባ ማስጠንቀቋን ዓለም አቀፍ ሚዲያዎች ሲዘግቡ ውለዋል። የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ የኢራንን ወደ እስራኤል ሚሳኤል ማስወንጨፍ ተከትሎ አሜሪካ ምንም ጣልቃ እንዳትገባና ከጉዳዩ እንድትርቅ ማስጠንቀቃቸውን ለብሔራዊ ቴሌቪዥን ጣቢያ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ኢራን በሀገራቸው ላይ ላደረሰችው ጥቃት ዋጋ ትከፍላለች ብለዋል። የአሜሪካ ፕሬዝዳንት ጆ ባይደን አሜሪካ ሙሉ በሙሉ እስራኤል እንደምትደግፍ ገልጸው ዛሬ ከሰዓት ከእስራኤል ጠቅላይ ሚኒስትር ቢንያም ኔታንያሁ ጋር ለመወያየት ቀጠሮ መያዛቸውን አስታውሰዋል። የአሜሪካ ወታደራዊ ኃይል ኢራን ወደ እስራኤል ያስወነጨፈቻቸው ሚሳኤሎች ለማጨናገፍ ድጋፍ ሲያደርጉ ማምሸታቸውን አልጀዚራ ዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።